ተመልካቾቻችን እንደምን ሰንብታችኋል? እኔ ወይንሸት ፈረደኝ የኬሚካል ምህንድስና ባለሙያ። አሁን ደግሞ የምገኘው የቤተልሔም የእሳት አደጋ ማጥፊያ መሳሪያዎች መሸጫ መደብር ነው። እንግዲህ አሁን በተለያየ ሚዲያ ላይ እንደምንሰማው የእሳት አደጋ እየበዛ ነው ያለው። ለምሳሌ ለመጥቀስ ያክል በመርካቶ ሁለት ጊዜ፣ በፒያሳ ደግሞ በተለምዶ የቻይናዎች ግቢ በሚባል ቦታ፣ ከዛ በተጨማሪ ደግሞ በባህር ዳር የሙዚቃን ሀምሳል ምትኬ የባህላዊ ሙዚቃ ቤት ሙሉ ለሙሉ ወድሟል እና ይሄ የሚያመለክተው ምንድን ነው? የእሳት አደጋ በጣም እየበዛ ነው ያለው። ሁሉም ቦታ ደግሞ እየተከሰተ ነው ያለው እና ይሄ ለሁላችንም ማንቂያ ደወል ነው ብዬ አስባለሁ። ይህ ደግሞ ችግሩ በጣም አሳሳቢ የሆነ ከመምጣቱ የተነሳ እንግዲህ በዛሬ ፕሮግራማችን ቅድመ ጥንቃቄዎችን ምን ማድረግ አለብን፣ የተለያየ የእሳት አደጋ ማጥፊያ መሳሪያዎችን እንዴት መጠቀም አለብን የሚለውን ነገር ገለጻ ለመስጠት እንግዲህ አሁን የምገኘው የቤተልሔም የእሳት አደጋ ማጥፊያ መሳሪያዎች መሸጫ መደብር ነው። ለዚህም እንግዲህ አንድ እንግዳ ጋብዤላችኋለሁ። እንግዲህ አሸናፊ ይባላል። እስቲ ራስህን አስታውቀና background ህ ምን ይመስላል፣ ቤተልሔም የእሳት አደጋ ማጥፊያ መሳሪያ መሸጫ ቦታ ምንድን ነው የሚሰጠው service የሚለውን ነገር አጠር አድርገህ ትነግረናለህ።
እሺ፣ አመሰግናለሁ። አሸናፊ ሀብቴ እባላለሁ። የቤተልሔም እሳት ማጥፊያ ባለቤት ነኝ። እንግዲህ እኛ ድርጅት የሚሰጠው አገልግሎት የእሳት አደጋ ማጥፊያዎችን የሽያጭ፣ የሙሌት እንዲሁም ደግሞ ለደንበኞቻችን አነስተኛ ስለ እሳት ማጥፊያው ግንዛቤ መስጫ ስልጠናም እንሰጣለን።
በጣም ጥሩ። እሺ፣ አሁን የእሳት አደጋ ማጥፊያ መሳሪያዎች የተለያየ አሉ። እንግዲህ በተለያየ ምክንያት ለሚነሱ እሳቶች የተለያየ የእሳት ማጥፊያ መሳሪያዎች ነው የምንጠቀመው። ስለዚህ የተወሰነች ገለጻ ብትሰጠን እንደማስታወሻ ያክል።
እሺ፣ አመሰግናለሁ። እንግዲህ እሳት እንደተባለው ከፍተኛ አደጋ እያስከተለ ነው። አሁን በየቦታው እንደምንሰማው በጣም ከፍተኛ አደጋ እያደረሰ ነው። እንግዲህ እሳት ከጥቅሙ በዘለለ ጉዳቱ በጣም ከፍተኛ ነው። ስለዚህ ያንን ለመከላከል ሰዎች ሁል ጊዜ ቀድሞ ጥንቃቄ አይደረግም። ያንን ጥንቃቄ ለማድረግ ደግሞ በተቻለ መጠን ሰዎች ግንዛቤ ሊኖራቸው ይገባል። ያንን ግንዛቤ የሚያገኙት አንደኛ እንደዚህ ካለ ሚዲያዎች ህብረተሰቡ ጋር በቀላሉ ሊደርሱ በሚችሉ ሁኔታ፣ ሁለተኛ ደግሞ በራሱ በተቋሙ እሳት አደጋ ባለስልጣን በተለያየ ጊዜ ለበዓልም በተለያየ ጊዜ ግንዛቤ ይሰጣል በየቦታው ላይ ህብረተሰቡ እሱን መከታተል። ሌላው ደግሞ እንደዚህ እንደኛ ይህን አገልግሎት በሚሰጡ ድርጅቶች ላይ ለህብረተሰቡ አሊያም ደግሞ ለደንበኞቻችን በተቻለ መጠን ስለ እሳት አደጋ ማጥፊያዎች የግንዛቤ ስልጠናና የግንዛቤ የሚሆናቸው አንዳንድ ነገሮች በተለያዩ ጊዜዎች ማስረዳት አለብን እና ብዙዎቹን ከዚህ በፊት በተለያዩ ሚዲያዎች ላይ አሳውቀናል። ዛሬ ግን በዚህ ሚዲያ ላይ የምናሳያችሁ ያው እንደምታዩት ቤታችን ላይ ሙሉ በሙሉ በ safety ጋር የተያያዙ ስራዎች ነው የምንሰራው። Safety ላይ ምንድነው እሳት ማጥፊያ ላይ የተያያዘ ስራ ነው የምንሰራው። ስለዚህ እነሱን እንዴት እንጠቀማለን፣ የትኛው ለየትኛው ይሆናል የሚለውን ህብረተሰቡ ግንዛቤ ስለሌለው እሱን በአጭሩ ለማሳወቅ ያህል ነው። እንግዲህ አራት አይነት የእሳት ማጥፊያዎች አሉ። ይኸው እንደምታያቸው ቤታችን ውስጥ አራት አይነት የእሳት ማጥፊያዎች አሉ። እነሱን የእሳት ማጥፊያዎች እንዴት እና የት እንጠቀማቸዋለን የሚለው ሰው ትልቁ የግንዛቤ ችግር ያለበት እሱን ነው። ስለዚህ ይህንን ለማሳወቅ በአጭሩ እንዴት የትኛውን የእሳት እሳት ለየትኛው እሳት ማጥፊያ ያጠፋል የሚለውን በአጭሩ ነግራችኋለሁ። አራት አይነት የእሳት ማጥፊያዎች ነው ያሉት። እንግዲህ አሁን እየተጠቀምን ያለው ነው ዓለም ላይ እየተጠቀመ አምስተኛው ኢትዮጵያ ውስጥ አሁን የለም። አራቱን እየተጠቀምን ያለው። ከአራቱ ውስጥ የመጀመሪያ water ነው፣ ያው ውሃ ነው። ውሃ ነው ውስጡ የያዘው ቤታችን በሚገኝ ማንኛውም አይነት ውሃ ማለት ነው። እዚህ ውስጥ የሚለየው ውስጡ ውሃ ውስጥ ናይትሮጅን አለው። ናይትሮጅኑ የኃይል ምንጩ ነው። ከእቃ ውስጥ ወይ ካለው ከ bottle ውስጥ በ6 ኪሎ እና በ9 ኪሎ ግራም በ12 ኪሎ ግራም ይዘጋጃል water fire extinguisher። ስለዚህ እሱ water fire extinguisher የምንጠቀማቸው ያው type A ወይ ደግሞ የሀ ክፍል እሳት ለሚባሉት ናቸው። እሱን የትኛው አይነት ነው የሚለውን አሳያችኋለሁ። እንግዲህ ይሄኛው ነው፣ ከ6 ኪሎ ግራም እስከ 9 ኪሎ ግራም ይዘጋጃል። ይሄ እሳት ማጥፊያ እንደምታዩት አሁን በ10 ሊትር ላይ ነው ያለው፣ 10 ሊትር ላይ ነው። ስለዚህ ይሄን የ10 ሊትር የእሳት ማጥፊያ ሁል ጊዜ በ1 ሜትር ከ50 ላይ ሁላችንም በየቤታችን ላይ በዚህ አማካኝነት እንሰቅለዋለን። በዚህ እንሰቅለዋለን። በዚህ ከሰቀልነው በኋላ ይችኛዋ ጌጇ ሁል ጊዜ ሰማያዊ ላይ መሆኗን ማረጋገጥ ይጠበቅብናል። እቺ gauge ሰማያዊ ላይ መሆን አለባት። ሰማያዊ ላይ ቀይ ከሆነ እቃው አገልግሎት አይሰጥም ማለት ነው። እቺን ቀይና እዚህ ጋር ልክ እንደኛ አይነት ድርጅቶች tag ያደርጋሉ። ልክ እሳት ማጥፊያው ሲሞላ አሊያም ደግሞ ሲታደስ እዚህ ጋር የሚደረግ tag አለ። Tag ኡንና ይሄንን ማረጋገጥ ነው። እሱን ካረጋገጥን በኋላ ውስጡ ያለው ውሃ ነው። በቃ ንጹህ ውሃ ነው። በቧንቧም በቤታችን ያለው ውሃ መጠቀም እንችላለን። ስለዚህ እሱን ውሃ ይሄን ውሃ በቀላሉ ይችኛዋን በመጀመሪያ ደረጃ ይችኛዋን በመንቀል፣ ይሄ ሳይነቀል እሳት ማጥፊያው በፍጹም አገልግሎት ሊሰጥ አይችልም። ካለበት ቦታ ካወረድነው በኋላ ይቺን እንነቅልና፣ ይሄን ነቅልና የላይኛውን አንይዝም፣ የስረኛውን እንይዝና ወደ እሳቱ እንጠጋለን። በእሳቱ አቅጣጫ ነው ሆነን ይህንን ወደ ፊት ለፊት ከያዝን በኋላ እዚችኛዋ እቺ ከላይ ያለችውን ነገር ስንጨምቀው፣ ቫልቡን ስንጨምቀው ያለውን እዛ ጋር ለእሳቱ ላይ ያለው ነገር ያቀዘቅዝልናል። ስራው የማቀዝቀዝ ስራ ነው የሚሰራው። ስለዚህ ይሄንን ለአንድ ከተጠቀምነው በኋላ ድጋሚ መልሶ ማስሞላት ያስፈልጋል ማለት ነው። ይሄ water የእሳት ማጥፊያ water fire extinguisher ነው። ሁለተኛው fire extinguisher powder ነው። Powder ABC ይባላል። ABC fire extinguisher ነው፣ powder ነው። ይኸው እንደምታዩት powder ሁል ጊዜ በዚህ በሰማያዊ color ነው። Water ነጭ color ነው፣ በነጭ color ነው። ስለዚህ ይሄ powder ሁል ጊዜ ለመኪናዎች፣ አሁን እንደውም ሰሞኑን ለመኪናዎች አስገዳጅ ሆኗል። በጣም ጥሩ ነው። ብዙ መኪናዎች በየመንገዱ ይቃጠላሉ። እኛ ስንደርስ ምንም የላቸውም መኪኖች፣ በውሃ በአፈር ለማጥፋት ይሞከራል። አሁን በየመንገዱ አፈርና ውሃ የለም። ይቺ ትንሽ ከ1 ኪሎ ግራም ጀምሮ 2 ኪሎ ግራም መኪኖች ላይ ቢትያዝ በቀላሉ ትላልቅ እሳቶችንም ቢሆን ታጠፋለች እና ብዙ ጊዜ ደርሰን እናውቃለን። እኛ እየተቃጠለ በትንሽ እሳት ማጥፊያዎች አጥፍተን እናውቃለን። እና ይሄ powder ነው ለመኪኖች፣ ለገራጆች እንዲሁም ደግሞ ጀነሬተር አካባቢ አንዳንድ ቦታ ላይ ከፍ ተለቅ ተለቅ ያለውን ብንጠቀም ጥሩ ነው። እቺ ግን ለመኪና የምትሆን ነች፣ ለመኪና የምትሆን ነች። ያው ይሄም እንደተለመደው በሰማያዊ color ነው። Gauge ኡን እንደዚህ ማየት አለብን። አጠቃቀማችን በተመለከተ ይሄ እንደዚህ ነው። ይሄ ከዚህ መውጣት አለበት። ይሄ መውጣት ከወጣ በኋላ የላይኛውን አንይዘን ይሄን ይዘን ልክ መጭመቅ ስንጨምቀው በዚህ በኩል powder ኡ ይወጣና እሳቱን ያጠፋልናል ማለት ነው። ሶስተኛው የእሳት ማጥፊያ ይሄ ነው። ይሄኛው ጥቁር መደቡ ጥቁር ነው። እዚህ ጋር CO2 ይባላል። ይሄ ሁሉ ጊዜ ማብሰያ ቦታ ላይ፣ ለምግብ፣ ቢሮ ውስጥ ብንጠቀመው የተሻለ ነው። ለምን ከዛ በኋላ ለማጽዳት ወይ damage የሚያደርግብን ነገር ቀላል ነው፣ ብዙ አይደለም። አሁን በዚህ ብናጠፋው ቢሮ ውስጥ እሳቱ ይጠፋል፣ ግን ብዙ damage ለማጽዳት ብዙ ጊዜ ይፈጃል፣ ብዙ ነገር damage ያደርግብናል። ይሄኛው ግን ማብሰያ ቦታም ተጠቅመን ምግቡንም ሌላውን ነገር መጠቀም እንችላለን። ስለዚህ ይሄ ተመራጭ ማብሰያ ወይ kitchen ውስጥ አሊያም ደግሞ በ office ቢሮ አካባቢ፣ ሕክምና ቦታ ላይ ይሄንን fire extinguisher እንጠቀማለን። እሱም እንደሌሎቹ ያው ምንም እቺ እንደዚህ አይነት ነገሮች አንዳንዴ ይኖሯቸዋል። ሲኖር ይሄኛውን ነገር በቀላሉ መሳብ ነው፣ እንደዚህ ስቦ ይወጣል። ስለዚህ ይሄ እንደዚህ ከወጣም በኋላ ይሄ ወደ እሳቱ አቅጣጫ አርግተን ከላይ ስንጨምቀው ይሄም እሳቱን በቀላሉ ያጠፋልናል ማለት ነው። አራተኛው የእሳት ማጥፊያ ደግሞ foam ነው። Foam ነው። ይሄ foam ኬሚካል ነው ውስጡ በውሃ foam አሁን 8 ሊትር ውሃና 1 ሊትር foam ነው አብሮ የሚዋሃደው። ከዛ ለኃይል ምንጩ ናይትሮጅን አለው። ናይትሮጅኑ ለኃይል ምንጩ ነው፣ እንዲወጣ እሳቱን እንዲያጠፋ ወይ እንዲወረወር የሚያደርግልን ነው። ስለዚህ ይሄ የተሻለ የሚሆነው ይህንን ብንጠቀመው የሚመከረው ካርቶን ፋብሪካ፣ ወረቀት ፋብሪካ፣ ጨርቃ ጨርቅ ላይ ነው። ይህንን በፍጹም ኤሌክትሪክ ቦታ ላይ ኤሌክትሪክ እሳት ሲነሳ ይሄንን እና water ኡን አንጠቀምም። እሳቶቹን ያባብሱብናል እና ይሄንን የምንጠቀመው ለካርቶን፣ ለወረቀት፣ ጨርቃ ጨርቅ ሲሆን ነው እንጂ በኤሌክትሪክ ለተነሳ እሳት ኮምፒውተሮች ላይ ይህንን የእሳት ማጥፊያዎች አንጠቀምም። ስለዚህ አራቱ የእሳት ማጥፊያዎች እነዚህን ይመስላሉ።
የ fire extinguisher ኦችን አሳይተህናል። እነዚህ fire extinguisher ኦች አሁን እሳት በሚፈጠርበት ሰዓት እናንተም ተደውሎላችሁ ሄዳችሁ የማጥፋት ስራውን ትሰራላችሁ። ይህንንም service ይጨምራል የእናንተ ድርጅት?
ይህን service አይጨምርም። ያው እሳቱ ከተስፋፋና ትልቅ ደረጃ ከደረሰ የእሳት አደጋ ባለስልጣን ይደውላሉ ደንበኞቻችን። ግን ደንበኞቻችን ሲደውሉ የእሳት አደጋ ባለስልጣን እንጠራለን። አሊያም እንደዛ እንደምታየው ትላልቆች ስላሉን customer ኦቻችን ጋር ቢያንስ በዚህ ለማገዝ ጥረት እናደርጋለን። ቢያንስ እሳቱ እስካልሰፋ ድረስ፣ እሳቱ ትልቅ ደረጃ እስካልደረሰ ድረስ ባለን አቅም እነዚህን ትላልቆች ይዘን ሄደን ድጋፍ እናደርጋለን። በክፍያ ሳይሆን ለደንበኞቻችን በነፃ ቢያንስ እሳት አደጋ መኪኖች እስኪደርሱ፣ የእሳት አደጋ ተሽከርካሪ እስኪደርስ ድረስ እሳቱ እንዳይስፋፋ አንዳንድ ደንበኞቻችን ጋር ጥረት አድርገን እናውቃለን። ግን ትልቁ እሳቱ ከዚህ ካለፈ እኛ ጋርም ቢደውሉ ወደ እሳት አደጋ የስልክ ቁጥሮች እንሰጣቸዋለን። አሊያም ለእሳት አደጋ ባለስልጣን የቱ ጋር እሳት ተነስቷል ብለን እናሳውቃለን እንጂ እሳት የማጥፋት አገልግሎት በእኛ ድርጅት አይሰጥም።
Okay። አሁን እዚህ ጋር ስለዚህ አሁን ይሄ ለ kitchen ነው የሚጠቅመው ብለናል። ለሆስፒታል፣ ለሁሉም አካባቢ የምንጠቀማቸው fire extinguisher ኦች አሉ። ከዚህ በተጨማሪ አሁን ሰው እንዴት ነው ይሄንን service ማግኘት የሚችለው? ማለት ብዙ ጊዜ የእሳት ማጥፊያ መሳሪያዎች ውድ ነው የሚመስለው ሰው። ስለዚህ እንዴት ነው ማግኘት የሚችለው? በቀላሉ ማግኘት ይችላሉ ወይ ይሄንን service?
እንደገና ውድ ናቸው ወይ? ወይም ደግሞ ሁልጊዜ እነዚህን እንትኖች እየገዛ መጠቀም አለብን ወይስ እንደገና የሚሞሉ ናቸው?
እሺ፣ በጣም ጥሩ። እነዚህ የእሳት ማጥፊያዎች እንግዲህ ከአገልግሎታቸው አንጻር ውድ ነው የሚባል አይደለም። ለምሳሌ በአነስተኛ ከ1200 ብር ጀምሮ አሉ። 1200 ብር የተገዛው የዚህ 1 ኪሎ ግራም 1200 ብር የተገዛው ይሄ ለ5 ዓመት 6 ዓመት ድረስ ውስጡ ከተጠቀሙበት በኋላ በ100 ብር ብቻ እያስሞሉ ለረጅም ጊዜ መጠቀም ይችላል። የሚጣሉ እቃዎች ሳይሆኑ ተጠቅሞባቸው በዛ ጊዜ እያስሞሉ እያስሞሉ መጠቀም የሚቻሉ እቃዎች ስለሆኑ ከአገልግሎታቸው ከሚሰጡት ጥቅም አንጻር ዋጋቸው ይህን ያህል ውድ ነው የሚባል አይደለም እና ሰው ገዝቶ እየተጠቀመበት በየጊዜው ማስሞላት የሚችሉ እቃዎች ናቸው።
አሁን እነዚህ ጅማሪ የእሳት ማጥፊያ መሳሪያዎች ናቸው እንጂ ማለት እሳቱ ከተስፋፋ በኋላ መጠቀም አንችልም። ግን እስከ ምን ያህል ድረስ ወይም ደግሞ እስከ ምን ያህል ርቀት ድረስ ለማጥፋት ልንጠቀም እንችላለን? ከዛ በላይ በሚሆንበት ሰዓትስ ምንድን ነው ማድረግ ያለበት?
Okay፣ እሳት በመጀመሪያ ትልቁ ነገር እሳቱ ሳይሰፋ ማጥፋት ነው። አሁን ትልቁ ነገር እሳት በጣም ሲጀምር በጣም በትንሹ ነው። ብዙ እሳት ቦታዎች ስናይ፣ ብዙ የእሳት ምክንያቶች ስናይ በትንሹ ነው እና እነዚህ እሳት ማጥፊያዎች በየቢያንስ ከ6 እስከ 10 ሜትር ርቀት ውስጥ በፋብሪካም በቤት ውስጥ ቢቀመጡ እሳት ከመነሳቱ በፊት ሳይሰፋ ያጠፋሉ። ከሰፋ በኋላ ግን፣ እሳቱ ከሰፋ በኋላ ግን እነዚህ እሳት ማጥፊያዎች አቅም በላይ ከሆነ ወደ እሳት ማጥፊያ ይደወላል እንጂ እነዚህ አይቋቋሙትም። እሳቱ ሳይሰፋ የጅምር የእሳት ማጥፊያ ማጥፊያዎች ብቻ ናቸው እሳት ሳይሰፋ የምንቋቋማቸው እንጂ እሳቱ ከሰፋ በኋላ ወደ እሳት አደጋ ባለስልጣን ደውሎ እነሱን እርዳታ እንዲያገኙ ማድረግ ብቻ ነው የሚቻለው።
የሚቻለው። Okay፣ በጣም ጥሩ። እነዚህን ነገር ስንገዛ መጀመሪያ ምንድን ነው የምታደርጉት? አሁን ለምሳሌ ይሄንን ለማስገጠም አንድ ሰው fire extinguisher ቢፈልግ ድርጅትም ሊሆን ይችላል፣ ቤት ውስጥም ሊሆን ይችላል፣ የተለያየ የቢዝነስ አካባቢዎች ሊሆን ይችላል እና የመጀመሪያው criteria ችሁ ምንድን ነው?
የመጀመሪያ እኛ ጋር ሲመጣ ሰው ዝም ብሎ እሳት ማጥፊያም አይገዛም። መጀመሪያ ምንድን ነው አገልግሎት ምንድን ነው? ምንድን ነው የምትሰራው? ሆቴል ነው ወይ? ፀጉር ቤት ነው ወይ? ድርጅት ነው ወይ? ድርጅቱ ምንድን ነው የሚያመርተው? ከሚያመርተው ወይ ደግሞ ሊቀጣጠል ከሚችለው የእሳት አንጻር ይሄ ለአንተ ይሆናል ብለን እንሰጣለን እንጂ ዝም ብሎ መጥቶ እሳት ማጥፊያ ተገዝቶ አይሄድም። ድርጅትም ቢሆን መጀመሪያ ድርጅቱ ውስጥ ሄደን ድርጅቱ እያንዳንዱ ቦታ ላይ ምን ያስፈልጋል፣ የት የቱ ጋር መቀመጥ አለበት የሚለውን ሰርተን ከዛ ለድርጅቱ ካሳወቀም በኋላ ነው እንጂ እሳት የሚያስፋፉ አንዳንዴ እሳት አጠፋለሁ ብሎ እሳት የሚያስፋፉ ስላሉ ሁሉም የእሳት ማጥፊያ ለሁሉም ቦታ አይሆንም። ስለዚህ ሰውየውም ሊገዛም ቢመጣ እኛ ጋር አንድ customer አገልግሎት ምንድን ነው፣ ምንድን ነው ስራክ ብለን ከስራውና ከዛ ስራ ቦታ ላይ ከሚቀጣጠለው አንጻር መርጠን ይሄ ነው ላንተ የሚሆን ብሎ ይሰጣል እንጂ እንደ ማንኛውም ሸቀጥ ዝም ብሎ እሳት ማጥፊያ ብሎ ገዝቶ መሄድ አይቻልም። ጥቅምም የለውም።
ጥቅምም የለውም። ስለዚህ የመጀመሪያው እንትናችሁ ቦታውን ማጥናት ነው። ከዛ በኋላ ነው የምታስገጥሙት ማለት ነው።
መጀመሪያ ትላልቅ ፋብሪካ ሲሆን እንሄዳለን፣ ፋብሪካውን እንጎበኛለን። ለእሳት ምክንያቶች የሚሆኑት ነገሮች ምንድን ነው ብለን እናያለን። ከእንደገና እሳቱ ቢነሳ ሊቀጣጠሉ የሚችሉ ነገሮች ምንድን ናቸው፣ እሳቱ ሳይሆን እሳቱን ሊያቀጣጥሉ የሚችሉ ነገሮች ምንድን ናቸው ብለን እናይና እዛ ጋር እንደ ፋብሪካው እንደሚያመርተው ነገር ወይ ደግሞ ሊቀጣጠል እንደሚችለው ነገር መርጠን ይሄ ይሄ እዚህ ቦታ ያስፈልጋል፣ የዚህ አይነት fire extinguisher ላንተ ያስፈልጋል ብለን ሰጥተን በዛ መንገድ ነው ሰውየው ግብይቱ የሚፈጽሙ።
Okay። አሁን እነዚህ inspect ይደረጋሉ?
እነዚህ በየስድስት ወሩ ማንኛውም እሳት ማጥፊያ በኢትዮጵያ ሕግ መሰረት በየስድስት ወሩ ፍተሻ ይደረግላቸዋል። በየስድስት ወሩ ይፈተሻሉ እና ሁል ጊዜ እንደውም አንዳንድ ድርጅቶች ከ6 ወር በፊት በየወሩ check ያደርጋሉ። በየወሩ ቢደረግ ጥሩ ነው check ቢደረግ። እኛ ግን በየስድስት ወሩ ሄደን ለደንበኞቻችን check እናደርጋለን።
Okay። ስለዚህ የእናንተ company ይሄንንም service ይጨምራል ማለት ነው።
ይሰጣል። ዋናው ስራችን ይሄ ነው። እንግዲህ አዲስ አበባ እሳትና አደጋዎች በሰጠን ፍቃድ መሰረት በየስድስት ወሩ ደንበኞቻችን ጋር እሳት ማጥፊያቸው ፈትሸን ይሰራል አይሰራም ብለን ማረጋገጫ እንሰጣቸዋለን። የሚሰሩትን እዛው ማረጋገጫ እንሰጣለን። የማይሰሩትን ደግሞ ሞልተን ድጋሚ አገልግሎት እንዲሰጡ እናደርጋቸዋለን።
በጣም ጥሩ። እሺ፣ ስለዚህ አሁን ቀጣዩ የምታስተላልፈው ነገር ካለ ለህብረተሰቡ፣ ምክንያቱም አሁን ይሄ እሳት አደጋ ሁሉንም ግለሰብንም ድርጅት ያላቸው ነው በአጠቃላይ ያማክላልና እያጠቀም ያለው እንደዛ ነው። ስለዚህ በማንኛውም ቦታ በየትኛውም ሰዓት ሊፈጠር ይችላል። ስለዚህ እንደ ባለሙያነትህ ምንድን ነው እስኪ ለሰው የምታስተላልፈው ነገር ጠቅለል አድርገህ?
እሳት ጥቅምም እንዳለው ጉዳቱ በጣም የከፋ ነው። ስለዚህ አይደርስም የሚባል ነገር የለም። በባህላችን በቃ እግዜር ያውቃል ወይ እንደ ሌላ ሰው ላይ የሚመጣ ነገር እኛ ላይ አይመጣም ብለን ነው የምናስበው እና እሳት የትም ቦታ ይነሳል እና ያንን ጥንቃቄ ማድረግ ያስፈልጋል። ከዛ በዘለለ ሰው ቢያንስ ቢያንስ ትናንሾቹን እንኳን ገዝቶ በቤቱም በድርጅቱ ማስቀመጥ አለበት። አሁን የአዲስ አበባ መንገድ ትራንስፖርት ሰሞኑን ያደረገው ነገር ማንኛውም ተሽከርካሪ እነዚህ ነገር ሳይይዙ ማንቀሳቀስ ከፍተኛ ቅጣት ጥሏል እና እንግዲህ ያው ለሰው ያላሰበበት ወጪ ሊሆን ይችላል፣ ግን ጥቅሙ ዞሮ ዞሮ ለሁሉም ነው።
ጥቅሙ ዞሮ ዞሮ ለሁሉም ነው። በቀላሉ ሀገር ውስጥ እንዲገቡ አድርጎ ለሰው በአቅሙ ተደራሽ እንዲሆን ማድረግ እና በየመኪኖቹ ላይ በየቦታው ላይ ሰው በቀላሉ ገዝቶ ቢጠቀም እንመክራለን። አስፈላጊ ነው። በቃ አንድ ሰው እስከኖረ ድረስ እሳት አብሮን ነው የሚኖረው እና እሳት አብሮን እስከኖረ ድረስ እሳትን ደግሞ በልኩ ለመጠቀም ከአቅሙ በላይ ሲሆን ለመከላከል እነዚህን ነገሮች በቀላሉ ይዞ ከአነስተኛ ጀምሮ ገዝቶ ቢጠቀም የራሱንም ንብረት ሕይወቱንም ያድናል።
እሺ፣ በጣም ጥሩ። አሁን ለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ይኸው የእሳት አደጋ በጣም አሳሳቢ የሆነ ከመምጣቱ የተነሳ እንግዲህ የወይን ኬም ዞን YouTube channel ከቤተልሔም የእሳት አደጋ ማጥፊያ መሳሪያዎች መሸጫ ጋር አብሮ ተባብሮ እንግዲህ ያለውን ወጪ ወጪ ይኖረዋል። አሁን ደግሞ practical ያለውን ነገር እንዴት ነው የምንጠቀመው የሚለውን ነገር የምናይ ይሆናል። ይህን ወጪ ግን cover ስላደረጋችሁና ፈቃደኛ ስለሆንክም ከልብ አመሰግናለሁ። አሁን ደግሞ ወደ ተግባር ልምዱ እንሄዳለን ማለት ነው። እያንዳንዱ እንትኖችን እንዴት ነው የምንጠቀመው የሚለውን ነገር የምናይ ይሆናል። አብራችሁ ተከታተሉ።